ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ጠቅላይ ስራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትን ጎበኙ። ብፁዓን አበው ሊቃነ ጳጳሳቱ የቤተ ክርስቲያኒቱን ብዙኃን መገናኛ ወደ ተሻለ ደረጃ ለማድረስ ለሚደረገው ጥረት ድጋፍ እንደሚያደርጉ ገልጸዋል። መምህር መዝገቡ ጌታቸው።
ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ሐምሌ 7 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅትን ጉብኝት ካደረጉ በኋላ ስለ ሚዲያው አጠቃላይ አቋም ከብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ጋር ተወያይተዋል።
ይህንን ሰዓት እግዚአብሔር ባርኮ ስለሰጠን እናመሰግናለን። ብዙውን ነገር አባቶቻችን አይታችሁታል። በእያንዳንዱ ክፍልም በምትመለከቱበት ሰዓት የቸገረውንም የተሟላውንም አይታችኋል፣ ተመልክታችኋል። እዚህ ግቢ ያለው ትልቁ ችግር ምንድን ነው? እነዚህ የምታዩቸው ማቴሪያሎች ዘመን ይቀይራቸዋል። እንደገና ደግሞ አላቂዎች ናቸው። ብዙ ዘመን አይሰሩም። በዛ መሰረት አሁን ገንዘብም ቢኖር ዛሬ አንድ ካሜራ በጣም በውድ ነው የሚገዛው። ደፍሮ እንደዚህ ሶስት አራት ካሜራ መግዛት አይቻልም። ገንዘቡ ቢኖርም አሁን ወጪ እናድርግ ብንል በአንድ ጊዜ ነው ጠራርጓቸው የሚሄደው ይሄ መሳሪያው እና እየቆጠብን ነው። በዛ መልክ ነው ያለው። ወደፊት ለዚህም የምንጠይቀው ነገር ይኖራል።
ክቡር ሊቀ ማእምራን ፋንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት ዋና ስራ አስኪያጅ በሚዲያው ላይ ያሉትን ችግሮች በዚህ መልኩ ለብፁዓን አበው ሊቃነ ጳጳሳት ገልጸዋል።
ዋና ችግራችን እዚህ ሶስት መሰረታዊ ችግር አለብን። በሁለቱ ብፁዓን አባቶቻችን ይቀረፋል ብለን የምናስበው አንደኛው archive ያለው data የመሰብሰብ አቅማችን አነስተኛ ስለሆነ እሱ ላይ በተቻለ መጠን እቃዎቹ እንዲገቡ ትብብር ይጠየቃል፣ ለአንድ ጊዜም ቢሆን። ሁለተኛውና ከፍተኛው ችግር ተሽከርካሪ ነው። ተሽከርካሪ አሁን field መሄድ አይቻልም። እንደ ልብ ገዳማትን ተንቀሳቅሰን መቅረጽ አልቻልንም። በአስተዳደር ጉባኤ ላይ ብፁዕ አቡነ አብርሃም የሰጡት መመሪያ አለ። አንድ high roof መኪና አለ። እሱ ደግሞ አስፋልት ካልሆነ ሌላ ላይ የሚወጣ ስላልሆነ ከፍተኛው ችግራችን እሱ ነው። እግዚአብሔር ቢፈቅድ እስከ ጥቅምት ድረስ ብፁዕ አቡነ አብርሃምና ብፁዕ ዶክተር አቡነ ጴጥሮስን ይዘን live ስርጭት ለመጀመር እናስባለን። አሁን ጥናት ተጠንቷል። ብፁዕነታቸው አስቀድመው እያዩት የነበረ ነው። ሁለታችሁም አባቶች ስለምታውቁት የዚህ የዶላር account አሁን ያለብን ችግር የዶላር account ስለሆነ እሱን ውጭ ሀገር branch ተከፍቶ የቅዱስ ሲኖዶስ ዋና ጸሐፊና ብፁዕ ጠቅላይ ስራ አስኪያጃችን በሚሰጡት መመሪያ ብቻ የሚንቀሳቀስ እና ለሳተላይት ክፍያና ለአንዳንድ እቃዎች ከአሜሪካን ሀገር እየተገዙ ወደዚህ እንዲመጡ fundraise ማድረግ እንዲቻል በብፁዕ አቡነ ማቴዎስ መመሪያ ሰጭነት እንግዲህ እየጣርን ነው ያለ ነው። እዛ branch ለመክፈት ሊቃነ ጳጳሳቱን ወይም ብፁዕ አቡነ አብርሃም በሚሰጡት መመሪያ እዛ ያሉ ሰዎች የሚያንቀሳቅሱት ሆኖ አንድ ነገር ይኖረናል ብለን ተስፋ እናደርጋለን። በዚህ 3 ዓመት ጊዜ ውስጥ አጭሩ ህልማችን ይሄ ነው።
ብፁዕ አቡነ አብርሃም ስለ ሚዲያ የተነሱትን ጥያቄዎች በዚህ መልኩ መልስ ሰጥተዋል።
ምን እንደምልም አንዳንድ ጊዜ እጅግ እጅግ ደስ ብሎኛል። ደስ ይበላችሁ እላለሁ። በአጭር ጊዜ ውስጥ ያለውን አደረጃጀት፣ በአጭር ጊዜ ውስጥ የግቢውን በዚህ በጠባቡ ግቢ ውበት በአጠቃላይ ማንም ቢመጣ አንገት የማያስደፋ የግቢ መልክ፣ ውበት፣ የውስጥ አደረጃጀት በአጭር ጊዜ ውስጥ ይህ የሚያኮራ ስለሆነ ይበልላለው። እግዚአብሔር ያክብርልኝ። እዚህ ውስጥ ያልተሰናሰለ ያልተያያዘ አንዱ ብቻውን የሚሰራው ፈጽሞ የለም። ስራ ሁልጊዜ የሚሰምረውም ጤናማ የሚሆነውም ከዚህ ከተላላኪው አንስቶ እስከ ላይኛው መሪ ድረስ በአንድ ቃል በይሁንታ ሲሰራ ብቻ ነው። ስለዚህ የጋራ ስራችን ነው።
በጋራ ስራችን ደግሞ አብረን እንጮኻለን፣ አብረን እንሮጣለን፣ አብረን እናስተባብራለን። እንቅስቃሴ ካለ ያንን ሰው ለማዳን እኮ የማይሮጥ ሰው የለም። አሁንም ይህ ቤት እንቅስቃሴው ሂደቱ የሚማርክ እስከሆነ ድረስ እንዲህ በዚህ ይዘት በዚህ ደረጃ ይህንን እናሳድግ ብሎ የማይነሳ የቅዱስ ሲኖዶስ አባል፣ ይደግ ብሎ የማይነሳ የመምሪያ ኃላፊም ሆነ ሰራተኛ አይኖርም። እርግጠኛ ነኝ ከእያንዳንዳችን ከኪሳችን እንኳ የሆነ ነገር እንሸፍን እማይል አይኖርም፣ ችግሩን ችግር አድርጎ። ምክንያቱም ይሄ የቤተ ክርስቲያኒቱ ልሳን ስለሆነ።
ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊም ባዩት የጣቢያው እድገት የተሰማቸውን አድናቆት ገልጸው አስፈላጊውን ሁሉ እንደሚያሟሉም ተናግረዋል።
ሰው ሁለት ጊዜ ዝም ይላል አለ አንድ ሰውዬ። አንድ ጊዜ በጣም ሲያዝን፣ ሌላ ጊዜ በጣም ሲደሰት እና ሁለቱም አያናግሩም ይላል፣ በጣም ሲደሰትም በጣም ሲያዝንም። እና ስለዚህ ደስ ስላለኝ ብዙ መናገር አልችልም። አሁን እንግዲህ ያው ስለ ሚዲያ ባለሙያ አይደለሁም፣ ግን ሚዲያ የሚባለው ነገር እንዴት አስፈላጊ እንደሆነ እረዳለሁ። ባለሙያ አይደለሁም እና አሁን ሳየው ስራው ደግሞ ከባድ ነው እና እኛ ጋዜጠኞች ይህን ያህል ከባድ መሆኑን እርግጠኛ አላቅም ነበረ። ምን ያህል ከባድ ኃላፊነት እንደሆነ ዛሬ በተለይ በዚህ editing በምትሉት ዙሪያ ላይ የነገራችሁን ነገር ምን ያህል ትንሽ ነገር ምን ያህል እንደሚያበላሽ ደግሞ በሚገርም ሁኔታ የተበላሸውን ነው ሰው የሚያወጣው እንትን የሚለው። 10 ዓመት ጥሩ ነገር ሰርታችሁ በ10ኛው ዓመት አንድ ቀን ብትበላሽ አንዷ ናት የምታበላሸው እና ምን ያህል ጥንቃቄ እንደሚጠይቅ አይቻለሁ እና እናንተንም አድንቄያለሁ። በጣም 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 አመሰግናለሁ።
ክቡር መጋቢ አእላፍ ቀሲስ በላይ መኮንን የቴሌቪዥን ጣቢያው ያለበትን ችግር መናገሩ የመፍትሄውን ግማሽ እንደመጣ ከገለጹ በኋላ የሚዲያ ስራ ስለሚያስፈልጉት ሰራተኞችና ኃላፊነትም በዚህ መልኩ ተናግረዋል።
በመጀመሪያ እንኳን ደስ አላችሁ እላለሁ። ምክንያቱም በዚህ መልኩ እንደዚህ አስጎብኝታችሁ አታውቁም ብዬ ገምታለሁ። እንግዲህ ዋናው ችግሮች የተጠቃቀሱትም እንደተፈቱ ነው የሚቆጠረው። ለምን ቢባል ተነጋግሮ መደማመጥ፣ መግባባት የችግሩ አካል 50%ቱ እንደተፈታ ነው የሚቆጠረው። አሁን ማለት የሚፈልገው እኔ ሚዲያ ቀላል ነገር አይደለም፣ በጣም ከባድ ነው። እኔም በትንሹ የተረዳው ነገር አለ በ2 ዓመት ውስጥ። ግን ከምንም በላይ ከገንዘብም በላይ ከምንም በላይ እምነት ነው የሚያስፈልገው ለሚዲያ። ቁርጠኝነት ያስፈልጋል፣ ትጋት ይፈልጋል፣ መሰጠትን ራስን አሳልፎ መስጠት ያስፈልጋል። ይሄ ለኃላፊውም ለባለሙያውም ያስፈልጋል። የሚዲያ ስራ ሰዓት ሰጥቶ ቆጥሮ፣ ለምሳሌ በቀን 8 ሰዓት ተሰርቶ ቀን ብቻ ተሰርቶ አይሆንም። 24 ሰዓት ስራ የሚሰራ ነው። ሌሊትም አድሮ የሚሰራበት ነው። ቤት የተቀመጠ ኃላፊም ቢሆን ዝም ብሎ ተኝቶ የሚያድር አይደለም። ማዳመጥ አለበት፣ መከታተል አለበት። ስለዚህ የሚዲያ ስራ ከባድ ነው። ብፁዕ አባታችን እዚህ ሆኖ አሜሪካ ያለችውን በስደት ያለችውን ቤተክርስቲያን ማገልገል ነው። እዚህ ሆኖ ወለጋን ክርስቲያኖች የሚጎዱበት፣ ቤተክርስቲያን የፈረሰችበት፣ መድረስ የማይቻልበትን እዚህ ሆኖ ማገልገል መቻል ነው። ጎንደርን እዚህ ሆኖ ማገልገል ነው። አረብ ሀገር ያለችውን ቤተክርስቲያን ማገልገል ነው። እንግዲህ በዚህ ዘመን እንደ ድሮ ሐዋርያት ሌላ እድል አልነበራቸውም። በእግራቸው ዞሮ ማዳረስ ብቻ ነበረ። አሁን ግን እሱን እናረጋለን ብንል አንችልም። ይሄንኑ ማጠናከሩ አማራጭ የሌለው ስራ ነው ብዬ ገምታለሁ።
አሃዱ ባንክ ለደብረ ሮሃ ቅዱስ ላሊበላ ገዳም የ500 ሺህ ብር ድጋፍ አደረገ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ጠቅላይ ሥራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊም በባንኩ ዋና መስሪያ ቤት ተገኝተው ጉብኝት አድርገዋል። እማሆይ አርሴማ ጸጋዛብ ተጨማሪ አላቸው።
በቅርብ ቀን ስራ ለመጀመር ሸብረብ እያለ የሚገኘው አሃዱ ባንክ በተለያዩ ኢትዮጵያውያን ቦርድ አቋቁሞ አሃዱ ብሎ ስራ ከመጀመሩ በፊት በበጎ ስራዎች እየተንቀሳቀሰ የሚገኝ ሲሆን ሐምሌ 7 ቀን 2014 ዓ.ም አባላቱና መስራቾቹ በተገኙበት በብፁዓን አበው ሊቃነ ጳጳሳት መስሪያ ቤቱ ተጎብኝቷል።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ የአሃዱ ባንክ ዋና መስሪያ ቤት ሐምሌ 7 ቀን 2014 ዓ.ም የጎበኙ ሲሆን፣ በጉብኝታቸውም ላይ አሃዱ ባንክ ይፋዊ ስራውን ከመጀመሩ ለሀገር ለወገን ታሳቢ አድርጎ እየተንቀሳቀሰ መሆኑን አውሰው፣ ሁለት ያለውን አንድ ይስጥ የሚለውን ቅዱስ ቃል መርህ በማድረግ ለደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የሚውል ግማሽ ሚሊዮን ብር በማበርከቱ ደስታ ሊሰማው ይገባልም ብለዋል።
ትልቁ ትርፍ አሁን የጀመራችሁት ነው። እንደ ሀገር ለሚያስብ ሰው፣ እንደ ወገን ለሚያስብ ሰው ትልቁ ትርፍ ሳንቲም አጠራቅሞ ይህንን ሳንቲም አግኝቻለሁ ማለት ሳይሆን ካለው ላይ የመጀመሪያው ትርፍ ሳይሆን ካለው ላይ ችግረኞችን መርዳት በሰማ ነው። ከዚያም ደግሞ ስመጥር የሆኑትን ሀገርን ሀገር የሚያሰኙትን በየትኛውም ዓለም ያሉትን በሩቁ የሚስቡትን እና የሚያስደምሙትን የሚያስደንቁትን ዛሬ ላይ ሆነን የተገነቡበትን የታነጹበትን ዘመን ስናስብ ኢትዮጵያ ምን ያህል ታላቅና ሉዓላዊት ሀገር እንደመሆኗ በኪነ ጥበቡ፣ በኪነ ሕንፃው፣ በኪነ ስዕሉ፣ በእያንዳንዱ ነገር በማንኛውም ነገር ከፍታዋን የሚያንጸባርቅልን ነው። ምንም ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀድስበት ታወድስበት እንጂ ሀብትነቱ የመላ ኢትዮጵያ ነው ማለት ይቻላል። ምክንያቱም ኢትዮጵያን ኢትዮጵያ ከሚያሰኙት አንዱና ትልቁ ግዙፉም በዓለም ላይ የታወቀው መስህባችን ነውና፣ ስለዚህ በሰዓቱ ላይ ደግሞ ደርሶ ማነቃቂያ የሚሆነውን እንደው ደወል ነው፣ ድምፅ ነው፣ እንድረስለት የሚል መልእክትም ያለው ነገር በመሆኑ በዚህ ታላቅ ስራ አደንቃለሁ።
ብፁዕ አባታችን እንዳሉት በበጎ ነገር መጀመር እንዴት መልካም ነገር ነው! እንዴት መልካም ነገር ነው! እንዴት ጥሩ ነገር ነው! መቼም ብዙ ሰዎች ሌላ ሊያደርጉበት ይችሉ ነበረ። በሌላ መልክ ደንበኛ ማግኘት ይቻላል፣ በተለያየ መልክ። ግን በእንደዚህ አይነት ማግኘት ደግሞ የበለጠ በረከት ስለሆነ በእውነት እግዚአብሔር እናመሰግናለን። በተለያየ መልክ ግን በእንደዚህ አይነት ማግኘት ደግሞ የበለጠ በረከት ስለሆነ በእውነት እግዚአብሔር እናመሰግናለን።
የድርጅቱ ዋና ሊቀመንበር የሆኑት አቶ አንተነህ ሰብስቤ አሃዱ ባንክ ሐምሌ 9 ቀን 2014 ዓ.ም ስራ እንደሚጀምርና ይፋዊ ስራ ከጀመረ በኋላም በዋናነት ለተቸገሩ መርዳት፣ ቅርሶች በሚደርሳቸው ችግር ሁሉ ከቅርስና ጥበቃ ጋር በመተባበርና ከሚመለከታቸው አካላት ጋርም አብሮ እንደሚሰራ ተናግሯል።
ዛሬ የተገናኘንበት ዋናው ምክንያት አሃዱ ባንክ ሐምሌ 9 2014 ዓመተ ምህረት ስራ ማስጀመሩን ከማብሰሩ ጋር በተያያዘ ያሉትን ስራዎች ከማስጀመሩ በፊት እንደ አንድ እሴት ባንኩ ከሚከተላቸው እሴቶች መካከል የሆነውን የማህበረሰባዊ ኃላፊነቱን መወጣት፣ ለሀገራዊ ፋይዳ ላላቸው ተቋማት፣ ለታሪክ፣ ለባህል ብሎም ለቅርስ ጥበቃ የሚያደርገውን ትኩረት ለመግለጽ ካለው ተነሳሽነት ብሎም ፍላጎት የተነሳ የመጀመሪያውን አንድ እርምጃ ባንኩ ስራ ባይጀምርም ትርፍ ባያተርፍም ካለኝ ሀብት ካለኝ ባለአክሲዮኖች ከሰበሰቡት ሀብት የሀገር ሀብት የሀገር ቅርስ ለሆነው ለቅዱስ ላሊበላ ገዳም ቅርሱን ለማደስ የሚደረገውን ጥረት ለማገዝ ከጎን መሆናችንን ለመግለጽ ባንኩ መጀመሪያ ዙር የሆነውን ድጎማ ወይም ደግሞ የራሱን ድርሻ ለመወጣት የተዘጋጀበትን መርሃ ግብር ለማስታወቅ ለቤተ ክርስቲያኒቷም ያለንን አክብሮት ብሎም እንደነዚህ ያሉ ቅርሶች ተጠብቀው እንዲሄዱ አሃዱ ባንክ በቀጣይም ቢሆን ከቅርስ ጥበቃ ጋር ከሚሰሩ አካላት ጋር በመሆን በጎን ጎን ለጎን እንደሚሰራ ለመግለጽ እንፈልጋለን።
በድርጅቱ ዋና መስሪያ ቤት የተገኙት ብፁዓን አበው ሊቃነ ጳጳሳትም ባንኩ ስራውን በበጎ ነገር መጀመሩ ለሀገር ብሎም ለወገን ደራሽ መሆኑን የበጎ ስራ አጋርነት በማሳየቱ ቅድስት ቤተ ክርስቲያን በጸሎት ከጎኑ እንደምትቆም ገልጸው የቀጣይ ስራውም ለሌሎች አርአያ እንደሚሆንና ለትውልድ ማስተማሪያ እንደሚሆን የበጎ ስራ ጅማሬውን እስከ መጨረሻ መስራት እንዳለበትም አሳስበዋል።
ስለዚህ እናንተም ደግሞ በበጎ ነገር ስራችሁን በመጀመራችሁ ዛሬም ቤተ ክርስቲያኒቱ ስራችሁ ውጤታማ እጅግ አትራፊ የሆነ ትርፋችሁ ደግሞ ሀገርንና ወገንን ባጀማመራችሁ መጠን እንዲሁም የምትቀጥሉበትና እግዚአብሔርንም የምታስደስቱበት የሕሊና እርካታም የምታገኙበት ሀገርም ደግሞ ምሳሌ አድርጎ በእርግጥም አሃዱ አንድ ብሎ መጀመር በበጎ ነገር ከማንኛውም በላይ ትርፌ ይህን ያህል አትርፌ ያለሁ ብሎ ወደ ሌላ ሳይገባ የተቋቋምኩበት ዓላማ ወገንን ለመርዳት ነው፣ ቅርሳ ቅርስን ከፍ አድርጎ ለመጠበቅ ለማስጠበቅ ነው፣ የሀገርን ሀብት ከዚህ አንዱ ስራዬ ነው ብሎ በማድረጉ አሁንም ደግሜ ደጋግሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲሁም በራሴ ስም አመሰግናለሁ። በሌላው በቁሳቁስ እንኳ ደጋፊ ባትሆን በጸሎቷ፣ በሀሳቧ፣ በበጎ ነገሯ ሁሉ ትጸልያለች።
ጸሎቴ በቃ በበጎ ጀምራችሁታልና ውጤታችሁ ሁሉ በጎ እንዲሆንላችሁ ነው። በስጦታ ጀምራችሁታልና ሰጥታችሁ እንዳያልቅባችሁ ነው። በአገር ተቆርቋሪነት፣ በቅርስ ተቆርቋሪነት ጀምራችሁታልና ይሄ ጅማሯችሁ በእውነትም ለትውልድ ትምህርት እንዲሆን፣ መጽሐፍ እንዲሆን፣ ሌሎችም እንደው መሰብሰብ ብቻውን እርካታ እንደማይሰጥ፣ መሰብሰብ ማትረፍ ብቻውን ባዶ እንደሆነ፣ የማግኘት ውጤቱ እንዲህ አይነት በመስጠት መርካት እንደሆነ ለሌሎችም ትምህርት ሆናችሁ በእውነት የዛሬ 10 15 ዓመት ይችን ቀን በበረከት እንድታስቧት እግዚአብሔር ይርዳችሁ ከማለት ውጭ ሌላ አልልም።
በጀሞ ፉሪ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን በፈለገ የወሰነ ትምህርት ቤት ስር የሚገኙት የኤርትራውያን ስደተኞች የፍኖተ ሕይወት አንድነት ጉባኤ ሁለተኛ ዓመት የምስረታ በዓላቸውን አከበሩ። መጋቤ ምስጢር አማኑኤል መንግስተ አብ ተከታትሎታል። ሰላም አምባዬ እንደሚከተለው አሰናድተዋለች።
በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት በፉሪ ደብረ ሰላም መድኃኔዓለም ቤተ ክርስቲያን በፈለገ ሕይወት ሰንበት ትምህርት ቤት ስር የሚገኘው ፍኖተ ሕይወት የኤርትራውያን ስደተኞች የአንድነት ጉባኤ ሁለተኛ ዓመት የምስረታ በዓል ሐምሌ 2 ቀን 2014 ዓ.ም የቤተ ክርስቲያን አባቶች፣ የማህበሩ መዘምራንና ምዕመናን በተገኙበት በተለያየ መንፈሳዊ መርሃ ግብሮች በደመቀ መልኩ ተከብሯል። በበዓሉ የማህበሩ ሕፃናት ክፍልና ወጣት መዘምራን ያሬዳዊ ዝማሬና የተለያዩ መንፈሳዊ መርሃ ግብሮችን አቅርበዋል። እንዲሁም በዕለቱ ተመራቂ በሆኑት በመምህር ቀሲስ ተስፋ ማርያም በየነ ትምህርተ ወንጌል ተሰጥቷል።
ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ የሐውሩ እምጽንፍ እስከ ጽንፍ። በቲ ክልተ ክንፎም ኣዒንቶም ሸፊኖም ዝረኣኹሞም ቀዳምያት ናይ እግዚኣብሔር ኣምላክ ክምርምሩ ጀምሩ እሞ
በመርሃ ግብሩ በሊቃውንት ቅኔ የቀረበ ሲሆን በማስከተልም በበዓሉ የተገኙ እንግዶችም መልእክታቸውንም እንደሚከተለው አስተላልፈዋል።
እግዚአብሔር ይስጥልኝ። ስሜ ዲያቆን ደሳለኝ ቶሎሳ እባላለሁ። የዚህ ደብር የሰንበት ትምህርት ቤቱ ሰብሳቢ ነኝ። ይህ እንግዲህ ደብራችን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የደብረ ሰላም መድኃኔዓለም ቤተ ክርስቲያን ነው የሚባለው። እንግዲህ ዛሬ በፈለገ ሕይወት ሰንበት ትምህርት ቤት ስር ፍኖተ ሕይወት የኤርትራውያን የአንድነት ጉባኤ የምስረታ በዓል እየተካሄደ ነው የምንገኘው። እንግዲህ ይህ ማህበር ከተመሰረተ ሁለተኛ ዓመቱን ይዟል። እዚህ አካባቢ ላይ ፉሪ ደብረ ሰላም መድኃኔዓለም ቤተክርስቲያን ላይ በሰንበት ትምህርት ቤቱ ስር ታቅፈው እንዲማሩ ምክንያት የሆነበት ምክንያት በአካባቢው ላይ ብዙ ኤርትራውያን ወንድሞቻችን እህቶቻችን ስለሚገኙ በቋንቋቸው ይማሩ ዘንድ ተሰባስበው እነሆ ከተመሰረተ ሁለተኛ ዓመቱ ነው። ዛሬ ደግሞ የአንድነትና እንዲሁም ደግሞ የምስረታ በዓላቸውን እያከበሩ ይገኛሉ።
በጣም በጣም ከመጠን በላይ ደስ ብሎኛል፣ ተደስቻለሁኝ። በዚህ በማየቴ በጣም ደስ ብሎኛል። እግዚአብሔር እኔም ደስ እንዳለው እግዚአብሔር ደስ ብሎታልና ለዘላለም እንዲቀጥል የጉባኤም እንዲሰፋ ትምኒቴ ነው፣ ምኞቴ ነው።
አሜን። እንኳን አብሮ ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሰን። ለሁላችን የቤተ ክርስቲያን ደስታ የመላው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ደስታ ነውና የሁለተኛ ዓመት ምስረታ የሰንበት ትምህርት ቤት ፍኖተ ሕይወት የኤርትራውያን ጉባኤና እንዲሁም የሐዲስ ኪዳን ትርጓሜ ተመራቂዎች በእውነት ከማንም በላይ ዛሬ ከማንም በላይ የደስታ ቀን ነውና ለኔ እጅግ ደስታ መግለጽ እወዳለሁ።
እንዲሁም በአዲስ አበባ የሚኖሩ ትውልደ ኤርትራውያን የሰንበት ትምህርት ቤት መርሃ ግብሮችን በአፍ መፍቻ ቋንቋቸው መውሰዳቸው ያለው ጥቅም የጎላ እንደሆነም ገልጸዋል።
በቋንቋ ትግርኛ በመሆኑ እንግዲህ በጣም ውጤታማ ብዬ ነው የማስበው። ውጤታማ በመሆኑ ቋንቋ የእናት ቋንቋ አይገኝምና በትግርኛ ቋንቋ በተለይ ለኤርትራውያን ስደተኞች ውጤታማ ሆኜ አግኝቼዋለሁኝ። እንግዲህ እንዲቀጥል እወዳለሁኝ።
በጣም ብዙ ትምህርት ወስደናል። በጣም ትላልቆች መምህራን አሉን። የሃይማኖት ትምህርት፣ የአገልግሎት ትምህርት ኮርስም እየወሰድን ነው። ብዙ ትምህርት እየወሰድን ነው ያለነው። ፋይዳውን በሚገባን መልኩ አሁን ቋንቋም አትቸገርም። እዚህ በደንብ የሚችሉ የሚያስተምሩ መምህራን ስላሉን በቋንቋችን ስለሆነ ነው ትንሽ በለጥ የሚያደርገው።
በተያያዘ ዜና በዕለቱም የተለያዩ መንፈሳዊ ትምህርቶችን ሲማሩ የቆዩ 20 ደቀ መዛሙርት ተመርቀዋል። ተመራቂዎቹ የተማሩት የሐዲስ ኪዳን ትርጓሜ እንደሆነ ጠቅሰው ወደፊት በተለያዩ የቤተ ክርስቲያን ትምህርቶች ማስተማር እንደሚቀጥሉ ሊቀ ሊቃውንት ፊልጶስ ገልጸዋል።
ደቀ መዛሙርቱ አሁን ለምርቃ የበቁ 10 ናቸው። ይሄ እነዚህ በዚህ ቀጥታ በአዲስ አበባ ውስጥ የሚማሩ ናቸው። በኦንላይንም ሌላው 10 ተማሪዎች ተመርቀዋል። ስለዚህ እጅግ የቤተ ክርስቲያን ደስታ ነው ብዬ እጠብቃለሁኝ። በጣም ተማሪዎቹም ብቁና ንቁ ሆነው በዚህ በሚያዩትና በሚከናወነው መልክ ቀርበዋል። ከማንም በላይ ደስታ ይገልጻለሁ ዛሬ። ለወደፊቱ እንግዲህ ትርጓሜ አሁን እየተማሩት ያሉ ሐዲሳት ብቻ ነው፣ ሐዲስ ኪዳን ትርጓሜ ነው። ለወደፊቱ ሊቃውንትም ትርጓሜ እንዲሁም መነኮሳት እኔ ያለውን ጉባኤ በሰፊ መልክ ለማስተማር እየተዘጋጀ ነው። እንዲሁም አሁንም ሌሎች ከነሱ በኋላ እየተማሩ ያሉትም በጣም ጠንካራ የሆኑ ደቀ መዛሙርት አሉ። ስለዚህ እኔ ከማንም በላይ ደስታ መግለጽ እወዳለሁ። በጣም ደስተኛ ነኝ።
ከተመራቂዎች አንዱ የሆኑት ደቀ መዝሙር ባላቸው ትርፍ ሰዓት አብቃቅተው በመማራቸው የተሰማቸውን ደስታ ገልጸዋል።
አሁን የተማርነው መጀመሪያ መቅድመ ወንጌል፣ አራቱ ወንጌል፣ ከዛ ቀጥለን ደግሞ የጳውሎስ 14ቱ መልእክት፣ ግብረ ሐዋርያትና ሰባቱ መልእክት ከራእየ ዮሐንስ ጋር ነው የተማርነው። ስለዚህ ሐዲሳት አንድምታ ነው የተማርነው ማለት ነው። 3 ዓመት ነው የፈጀብን።
በመጨረሻም በበዓሉ ያገኘናቸው ስለ ሀገር ሰላምና የቤተ ክርስቲያን አንድነት የተሰማቸውን መልእክት አስተላልፈዋል።
እኔ መጨረሻ የመላልፈው መልእክት ካለ በዚህ ጊዜ ጸልዩ በእንተ ሰላም ቤተ ክርስቲያን መበል እወዳለሁ። ቤተ ክርስቲያን በጣም የምትፈተንበት፣ ቤተ ክርስቲያን ምእመናና የተለያዩበት ጊዜ ስለሆነ አሁን እኛም እናት መንግስተ አምላክ ማእከሌክሙ እንዳለ ማእከላችን ነው ያለች ቤተ ክርስቲያንና በአንድነት በፍቅር በሰላም እንድንኖር ጸልዩ በእንተ ሰላም ቤተ ክርስቲያን እልወዳለሁ። ለዚህም ለቤተሰቦቼ ለሁሉ አስመራ የሚገኙ እህቶቼ፣ አሜሪካ የሚገኙ ወንድሞቼ፣ እስራኤል የምትገኝ እህቴ ሰላም መበል እወዳለሁ። ለቅዱስ ገብርኤል በተለይ ደግሞ የኔታ ጥዑመ ልሳን ስላሳደጉኝ በእነሱ አፌ የከፈትኩት በእነሱ ነውና እግዚአብሔር እንኳን ደስ አላችሁ፣ እንኳን እዚህ አሳያችሁ መበል እወዳለሁ።
በመጀመሪያ ሀገራችን ኢትዮጵያና ኤርትራ ሰላም ያርግልን። አሁን ጥሩ ሁኔታ ነው ያለነው። እኛ በደንብ ትምህርት እያገኘነው ነውና እነሱ መመስገን እንፈልጋለን። ማለት በቋንቋችን በሚገባን መልኩ ስለ ሁሉም ነገር እየተባበሩን ስለሆነ በጣም እጅግ አድርገን እናመሰግናለን።
የፈጣሪ ዓለማት ቅድስት ሥላሴ ዓመታዊ በዓል በሐዋሳ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን ተከብሮ ውሏል። በበዓሉ ላይ ብፁዕ አቡነ ዮሴፍ የሲዳማ ብሔራዊ ክልል እንዲሁም የጌዲዮ የአማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ባልደረባችን መምህር ኃይሉ በላይ መረጃዎችን በስልክ ሊያደርሰን መስመር ላይ አለ። ጤና ይስጥልን መምህር ኃይሉ፣ እስቲ በሐዋሳ የነበረው የቅድስት ሥላሴ የበዓል አከባበር ምን ይመስል ነበር?
እግዚአብሔር ይመስገን ዲያቆን ሙሉዓለም፣ እውነት ለመናገር በጣም በዓሉ ደስ የሚያሰኝ በዓል ሆኖ ነበር የተከበረው። እንግዲህ ኦርቶዶክሳዊ ቤተክርስቲያናችን እንደሚታወቀው ሁሉንም በዓላት የምታከብርበት መነሻ ሀሳቧ ከነገረ ድነት ጋር፣ ከሰው መዳን ጋር፣ በእግዚአብሔርና በሰው መካከል በሚደረጉ ድርጊቶችና የማዳን ስራዎች ላይ እንደሆነ ይታወቃል። ይህንም ተከትሎ በዘፍጥረት በምዕራፍ 18 ቁጥር 1 ጀምሮ ባለው የቅድስት ሥላሴ በቤተ አብርሃም ተገኝተው ይስሐቅም እንደሚወለድ ቤቱም እንዲባረክ የተገኙበትን በዓል በማሰብ ዛሬም ላለው የአብርሃም ልጆች በረከታቸው እንዳለ በማሳሰብና በመናገር ሁላችንም በዚህ ሕይወት ውስጥ እንድንኖር የእንግድነት መቀበልና በክርስትና ሕይወት ውስጥ የመኖርን ትልቅ ጥቅም በማስረዳት ረገድ የሚከበር በዓል ነው። ይህን መነሻ በማድረግ እንግዲህ ሁላችንም እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ታቦት ባለበት ሁሉ የሚከበርበት ነው። እኛ በተገኘንበት በሐዋሳ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን እንደተባለው ብፁዕ አባታችን ብፁዕ አቡነ ዮሴፍ የሲዳማ ብሔራዊ ክልላዊ መንግስት የሲዳማ ሀገረ ስብከት ማለት ነው፣ እንዲሁም ደግሞ የጌዲኦ የአማሮና የቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ሌሎቹም የሀገረ ስራ አስኪያጅም መጋቤ ብፁዓት ሞላልኝ መርጊያ እንዲሁም ሌሎች የአድባራትና የገዳማት አስተዳዳሪዎች ከአዲስ አበባ ከተለያየ ቦታ አድባራትና ገዳማት የሚያስተዳድሩ አባቶችም ተገኝተዋል። ይሄ ሆኖ ጥሩ በዓል ከሌሊቱ ስብሐተ እግዚአብሔር ጀምሮ እሳቸውም ቅዳሴውን በመምራት ያለው መርሃ ግብር በጣም ደስ የሚያሰኝ ነው። የሊቃውንቱን የተለመደው የቤተክርስቲያናችን ስርዓት ታቦታቱ ዑደት ካደረጉ በኋላ የሊቃውንቱ የሰንበት ተማሪዎቹ መዝሙር የቀረበበት ሁኔታ ነው ያለው። በዚሁ ላይም እንግዲህ ብፁዕ አባታችን እንደመገኘታቸው መጠን አስተምረዋል፣ ሰብከዋል፣ አባታዊ ማጽናኛ ቃል ሰጥተዋል፣ ቃለ ምዕዳንና ቡራኬ ሰጥተዋል ማለት ነው። በትምህርታቸው ላይ ያነሱት ሀሳቦችን ማንሳት እንችላለን። እንግዲህ የበዓሉ መነሻነት ወደ እግዚአብሔር ቅረቡና በበረከት በሕይወት ውስጥ ትኖራላችሁ፣ ቅረቡ ሀቢሁ ወያብርህ ለክሙ የሚለውን የቅዱስ ዳዊትን መነሻ ሀሳብ በማንሳት አስተምረዋል። ባስተማሩት ትምህርታቸው ላይ እንግዲህ አሁን የወቅቱን ሁኔታም ከእግዚአብሔር ጋር የመሆን ከእግዚአብሔር ጋር የሆኑ ሰዎች ማንን እንደተቀበሉና ማንን እንደቀረባቸው በሚገባ ሁኔታ አስተምረዋል። ከዚሁ ላይ በተለይ የሀገራችን የወቅታዊ ሁኔታም ባለው መለስ ብሎ ወደ ራስ ወደ እግዚአብሔር መንገድ መመለስ እንደሚቻልና አሁን የተፈጠሩ ችግሮችም ሁሉ ከእግዚአብሔር ጋር ከሆንን የሚፈቱ መሆናቸውን በማሳሰብ በአጽንኦት አስተምረዋል። ምናልባት እንደ ሀገረ ስብከት በዚሁ ደግሞ ተጨማሪ መልእክት ያስተላለፉት ምንድን ነው? በሀገረ ስብከታቸው በተለይ እንደ ሲዳማ እንደ ሌሎቹም ማለት ነው ያለው የሁኔታ የበጀት ጉዳይ አስቸጋሪ ነው። እንደሚታወቀው እዚህ ከባቢ ላይ ያለው የኦርቶዶክስ የቁጥር ብዛት አንጻራዊ መቀነስ አለው እና ይህን ተከትሎ የበጀት ጉዳይ ላይ የማስተባበር ጉዳይ ላይ ጥያቄ ውስጥ የሚገባበት አጋጣሚ ስላለ ሰው የራሱን ሁሉ እንዲሰጥ አሁን አዳዲስ የቤተክርስቲያን ቦታዎችም እየተገዙ እንደሆነ በግዥ ነው እንግዲህ ቦታዎች የሚገዙት የሚሰሩት እና እሱንም እንዲተባበሩ ምዕመናን ሁሉ ባሉበት እንዲተባበሩ አብያተ ክርስቲያናትም በህብረት አንዱ ይህን ያክል አንዱ ይህን ያክል እያወጣ ቤተክርስቲያን የሚገዛበትና የተሰሩ ህንፃዎችም እንዲያልቁ መተባበር እንደሚገባ በዚህ ረገድም በአዲስ ቅዱስ ሲኖዶስ በኮሌጅነት ደረጃ እንዲያድጉ ከወሰነው መካከል የሐዋሳ ካህናት ማሰልጠኛ አንዱ ነው። አሁን ላይ የሐዋሳ ኮሌጅ ማለት ነው። እንግዲህ ይሄ መንፈሳዊ ኮሌጅ በተጠናከረ መንገድ እንዲቀጥልና ሁሉም ትብብሩ የተሰሩ ጅምር ስራዎች ሁሉ እንዲያልቁ የህብረተሰቡ፣ የምዕመናኑ፣ የካህናቱ መተባበር በጣም ወሳኝነት እንዳለ ነው የገለጡት። በዚህ ረገድ እንግዲህ ቤተክርስቲያናችን እያደረገች ያለችው ሁኔታም የከባቢው ሀገረ ስብከትም እየተንቀሳቀሰ ያለበትን ሁኔታ ገልጸዋል። በመጨረሻ ግን እንደው ሰው ሁሉ በተረጋጋ መንገድ እግዚአብሔርን በመስማት ረገድ ወደ እግዚአብሔር በመቅረብ ወደ ነፍስ ህይወት በመጓዝ መንፈሳዊ የሆነውን ሀብት እና መንፈሳዊ የሆነውን ኃይል በመጫማት ዓለም የሚመጣብን ፈተና ማሸነፍ እንደሚቻል አባታዊ በሰጡት ማጽናኛ ቃል አስረድተዋል ማለት ነው። እንግዲህ የነበረው በዓል በጣም ደስ የሚያሰኝ የተለያዩ እንግዶችም የተገኙበት መልእክታትም የተላለፉበትና ደስ የሚያሰኝ ነው። እዚሁ ላይ ማንሳት የምፈልገው እንግዲያው እኔ ስላልጠበቅኩት ነው፣ እንደ ሐዋሳ ከባቢ ማለት ነው። እንደሚታወቀው የሌሎች ቤተ እምነቶች ሰፋ ይላሉ፣ ብዙ ቁጥር አላቸው ተብሎ የሚነገርበት ነው።
ግን በቅዳሴ መካከል የነበረው በተለይ ስጋው ደግሞ የሚቀበሉት የህዝብ ብዛት፣ የአማኞች ብዛት እጅግ ሰፊ ነበር። 1 ሰዓት ተኩል አካባቢ እንደፈጀብን ነው እንግዲህ ያየሁት፣ እኔም በቦታውም ስለነበርኩ። ይህን ያክል ቁጥር ያለው ቆራቢ ለስጋው ደግሞ ቅርብ የሆነው ከወጣቶች ጀምሮ ከህፃናት ጀምሮ እንዲሁም እናቶቻችን እህቶቻችንም የተገኙበት ነውና እግዚአብሔርን በመስማት በማክበር ከምንም በላይ ደግሞ በስጋው ደግሞ ተወስኖ በመኖር እንዲሁም በዚህ ህይወት ውስጥ በመኖር ያየንበት ነው እና በጣም እጅግ ብዙ ቁጥር ያለው የቤተክርስቲያን ሰው ነው ሲሳተፍ የነበረውና በዚህ መካከል የእኛም ትዝብታችን ነው ይህ ወሰድ ነው። በጠቅላላው በዓሉ ደስ የሚያሰኝ ከምንም በላይ ደግሞ ክረምት እንደመሆኑ መጠን የዝናቡ ጉዳይ አሳሳቢ ነው፣ ያው ያስፈራል። በዓሉ ለማክበርም ትንሽ ያስቸግራል የሚባል ነው። ግን እግዚአብሔር ቀድሞ ነገሮችን ሁሉ አስተካክሏል። ያው ዝናቡን ቢመጣም በረከት ነው በእርግጥ ቢሆንም ግን ሰውም ሳይረዳ ወንጌሉን መስማት ያለበትን ቤተክርስቲያኑን ማክበር ያለበትና ከበረከቱ እንዴት መሳተፍ እንዳለበት በሚያሰኝ ሁኔታ በሰከነ ሕሊና በተረጋጋ መንፈስ የተከበረ በዓል ነበር። ጥሩ በዓል ነበር። እግዚአብሔር ይመስገን።
ምናልባት ከቆራቢዎች ጋር በተያያዘ ጥሩ ምሳሌ የሚሆን ነገር አካፍለህናል። መምህር ኃይሉ፣ ምናልባት በበዓሉ ላይ በልዩ ሁኔታ ሌላ የተመለከትከው ጉዳይ ካለ ብታካፍለን።
እውነት ነው ዲያቆን ሙሉዓለም፣ እኔም ያየኋቸው ነገሮች ሲኖር እኔ የሚያስደነቀኝ በመካከል ያው እንግዲህ ታቦታት ሲወጡ ወይም ደግሞ በዓል ሲከበር ምስክርነት እግዚአብሔር ያደረገላቸውን በጎ ነገር ያደረገላቸውን ሰውም የተደረገላቸው እንዲጸና ደግሞ ይደረግልኝ ብሎ የሚያስብ ሰውም ካለ ጸልዮ እንደሚደረግለት ማስተማር ተግባራዊ ትምህርት ስለሆነ ምስክርነት የሰጡ ሰዎች ነበር። ብዙዎች ናቸው። ግን ከነዚህ መካከል እኔንም የደነቀኝና የእግዚአብሔር ምሕረትም ዛሬም ድረስ በምሕረቱ በቸርነቱ ክርስቲያኖችን እንዳልተለየ ያሰብኩበት ነው። ለብዙ ዓመታት ልጅ አጥታ ትለምን የነበረች እዚህ ቅድስት ሥላሴ ትማጸን የነበረች ሰው ሁሉ የሚያውቃት ነው። እንደ ሐና እንደ ቅድስት ሐና ሳሙኤል አይነት ነው። ሰው ሁሉ ያውቋታልና ልጅ ትጠይቅ ነበር፣ ትለምን ነበር። እግዚአብሔር ግን ምሕረቱን በረከቱን ሰጥቷት ስዕለቷንም ሰምቶ አንድ ልጅ የጠየቀች እናት ባለ ሶስት ልጆች ሆናለች ማለት ነው። ሶስት ልጅ ወልዳ አሳድጋ እንግዲህ ህጻናቶቹ ደርሰው ወደ ብፁዕ አባታችን ድረስ መጥተው ተባርከዋልና በቃ በእንባ ነው በሲቃ ነው የደረሰላትን ምሕረት እና ቸርነት የደረሰላትንም ስዕለት እንዲህ አድርጋ የገለጠችው። ይሄ እውነት አስደንቆኛል። እንግዲህ ስዕለት እግዚአብሔር ሲቀበል በዚህ መንገድ ነው። ማምሻም ሲባረክ እግዚአብሔር ሲፈቅድ በዚህ መንገድ ጥሩ ነውና ምናልባት ቤተክርስቲያናችን ክርስቲያኖችን በእምነታቸው ጸንተው እንዲኖሩ ከማድረግ አኳያ የደረሰላቸው ነገር እንዲያመሰግኑ፣ ለምንፈልጉት ደግሞ ልመና እንዲያቀርቡ እግዚአብሔር ይሰማል። ለእኛ ያልሆነውን ነገር ሊያዘገይ ይችላል። ነገር ግን አብስሎ ነው የሚያመጣውና ይህንን በጣም ትልቅ ነገር ያየሁት ነው። ይሄ ከሆነ በኋላ እንግዲህ ብፁዕ አባታችን በቡራኬ አጠቃላይ ያለው መርሃ ግብር ወይም ደግሞ የበዓሉ ፍጻሜ ይሆናል ማለት ነው። ይሄ ነበር የነበረው መርሃ ግብር። አመሰግናለሁ ዲያቆን ሙሉዓለም።
መምህር ኃይሉ በላይ ከሐዋሳ ሲዳማ በስልክ መስመር ላይ ተገኝተ ስለሰጠህን መረጃ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን የዕለቱ ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነበርኩኝ። ጤና ይስጥልን።